ብዙ መናገር ከክብር ያጎድላል። ብዙ መናገር ራስን የማዋረጃ ከንቱ ልምምድ ነው። እንዴት ናችሁ ወዳጆቼ? ራሳችንን የሚጎዱ መጥፎ ልምምዶችን ለማካፈል ጀምሬያለሁ። ከዚህ በፊት ሁሌ ተቀባይ መሆን ራስን ያዋርዳል የሚል ሐሳብ አካፍያችሁ ነበር። ዛሬ ደግሞ አሁን እንዳልኳችሁ ብዙ መናገር ያዋርዳል፣ መጥፎ ልምምድ ነው በሚል ሐሳብ ላይ ላካፍላችሁ መጣሁ። በንግግራችን ቁጥብና ቁም ነገራም መሆን ይጠበቅብናል። ለምንናገረው ጉዳይ ዋጋ ያለው ነገር መናገር፣ ከዛም ደግሞ ቁጥብ የመሆን ኃላፊነት አለብን። ንግግሮቻችን በበዙ ቁጥር እንቀላለን። ታውቃላችሁ፣ ሰው ሁሉ መሰማት ይፈልጋል። ሰው ሁሉ የሚለው ነገር አለው፣ የሚሰማው ቢያገኝ ማለት ነው። ስለዚህ መሰማት እንጂ የሚፈልገው መስማት አይፈልግም። እና ወሬያችሁን ባስረዘማችሁ ቁጥር፣ ንግግራችን በተንዛዛ ቁጥር ሰዎች የመስማት ፍላጎታቸው ብቻ ሳይሆን ስለ ተናጋሪው ያላቸውም አመላከትና ቁመና እየቀነሰና እየጠፋ ነው የሚሄደው። ስለዚህ ጆሮ አገኘን ብለን ዝም ብለን ማውራት መቻል አያስፈልገንም። እንደውም በዘመኑ አባባል ጆሮ አገኘን ብለን ዝም ብለን መቀደዱ ያዋርደናል የሚል ሐሳብ ነው ልነግራችሁ የምፈልገው። አንዳንድ ሰዎች እንደሚናገሩት እግዚአብሔር የሰጠን ሁለት ጆሮዎች አንድ አንደበት የሰጠን ብዙውን እንድንሰማ ጥቂቱን እንድንናገር ነው። ስለዚህ መስማት ከምንችለው ከ100 50ውን ነው መናገር ያለብን፣ ወይም ደግሞ ከምናውቃቸው 100 ቁም ነገሮች 100 እውቀቶች መናገር ያለብን ጥቂቱን ነው እና ብዙ ለመስማት በፈጠንን ቁጥር፣ ብዙ ለመስማት በቻልን ቁጥር መከበር ይሆንልናል። ብዙ መናገር ምንድን ነው እሱ የሚያዋርደን? ብዙ መናገር ሲበዛ፣ ንግግር በጣም ሲበዛ፣ ወሬ በጣም ሲበዛ ሰውን ያዋርደዋል። ለምን መሰላችሁ? በንግግር ብዛት የሚፈጠሩ ነገሮች አንደኛ ውሸት ይፈጠራል። ሰው ወሬ በጣም ሲያበዛ፣ ንግግር በጣም ሲበዛ ውሸት ይቀላቀልበታል፣ ሐሜት ይቀላቀልበታል፣ የማይገባ ነገር ይቀላቀልበታል። ሌላው ንግግር በጣም ሲበዛ የሚገርመኝ ተናጋሪው ስለ ራሱ መናገር የሌለበትን ሚስጥር አውጥቶ ይሰጣል እና ደብቆ ያለውን ሁሉ ያወጣል። ምክንያቱም አፉን በከፈተ ቁጥር ውስጡ ሁሉ እየወጣ እየወጣ ነው የሚሄደው እና ሚስጥር መጋለጥ ይሆናል። የራሱ ሚስጥር ማለት ነው። እሱም ብቻ አይደለም፣ የሌሎችንም ሚስጥር አውጥቶ ይሰጣል። ንግግሮች በሚበዙበት ጊዜ የሌሎች ስሞች ይነሳሉ፣ ሌሎችንም ማንሳት ይፈጠራል እና ይሄ ብቻ አይደለም። ንግግር በሚበዛበት ጊዜ እውቀት አልባ ንግግሮች ይመጣሉ። ያለ እውቀት የሆኑ ንግግሮች ይነገራሉ። በሳይንስ ያልተደገፉ ወይም እውነታ ያልሆኑ ጉዳዮችን ሰዎች ዝም ብሎ ሲሰሙን ስናወራ ስናወራ የማይገቡ ጉዳዮች መናገርና መመዘን ይሆናል። ሰሚዎቻችን ከኛ የተሻለ እውቀት ሊኖራቸው ይችላል። ይሰሙናል፣ ከዛ ያዋርዱናል ማለት ነው። የሕይወት ቃል የሆነው መጽሐፍ ቅዱሳችን እንደሚናገረው ምን ይላል? በአንደኛ ጢሞቴዎስ 5:13 ላይ የማይገባውን እየተናገሩ ለፍላፊዎችና በነገር ገቢዎች ይሆናሉ ይላል። ብዙ ጊዜ እግዚአብሔርን ወንጌል ተምረው የማይቀየሩ ሰዎች በነገር ገቢዎች፣ ለፍላፊዎች፣ የማይገባውን ተናጋሪዎች ይሆናሉ ይላል። የሚገባ ንግግር አለ፣ የማይገባ ንግግር አለ። ለፍላፊ ማለት በቃ nonstop የሆነ ማለት ምንም ማቆሚያ የሌለው ተናጋሪ ማለት ነው። ሌላው መክብብ ላይ ሰለሞን ሲናገር በጣም ካረጀ ከሸመገለ በኋላ የመጨረሻ የህይወቱን ልምድ ሲያካፍለን ያለው ጉዳይ ያስገርመኛል። ምዕራፍ 5 ቁጥር 2 መክብብ ላይ እግዚአብሔር በሰማይ አለ ይላል፣ አንተ ደግሞ በምድር አለ። ስለዚህ ምን አድርግ ይላል? በአፍህ ለመናገር አትፍጠን፣ ልብህ ለመናገር አይቸኩል፣ ቃልህ ጥቂት ይሁን ይላል መጽሐፍ ቅዱስ። ምን አትበል፣ በአፍህ አትፍጠን፣ ለመናገር አትቸኩል፣ ንግግር ጥቂት ይሁን። ይሄ ጠቢቡ ሰለሞን ብዙ የተማረ ብዙ የሚያውቅ ሰው ነው እና ከህይወቱ ካገኛቸው የታዘበው ጉዳይ እንደዚህ ነው። እግዚአብሔር በሰማይ አለ፣ አንተ በምድር አለ። ስለዚህ ጥንቃቄ አድርግ ይላል እና በንግግር ብዛት እንዳንዋረድ መጠንቀቅ ያለብንን ጉዳዮች ጥቂት ልንገራችሁ እስቲ፣ ጆሯችሁ ውስጥ ጥቂት ጉዳይ። በመናገር ብዛት ሰው ይቀላል፣ ሰው ይዋረዳል፣ ሰው ክብሩን ያጣል። መጥፎ ልምምድ ነው። ተናጋሪዎች በጣም ሲበዙ ውርደት ነው የሚበዛው እና በንግግራችን እንዳንዋረድ ማድረግ ያለብንን ጥንቃቄ ልንገራችሁ። አንደኛ በአፋችን መፍጠን የለብንም፣ ለመናገር መቸኮል የለብንም። ካልተጋበዘን መናገር የለብንም። ዝም ብለን ባገኘነው ወሬ ሁሉ dive መግባት አስፈላጊ አይደለም። ተጠይቀንም ትንሹን ነገር መናገር ጥሩ ነው የሚሆነው። ሌላው ሁለተኛ ቃለ ጥቂት ይሁን እንደተባለው ንግግራችን ጥቂት ከ100 ከምናውቀው ውስጥ ጥቂቱን ብቻ መናገር አስፈላጊ ነው። ምናልባት እንደው ግድ ከሆነ 50ውን ወይም 40 30ውን መናገር መቻል ያለብን እንጂ የምናውቀውን ሁሉ በአንድ ቀን መዘርገፍ አያስፈልግም። ንግግር ጥቂት ይሁን። ጥቂት በሆነ ቁጥር ትከበራለህ።
ሌላው በንግግሮቻችን መካከል እኔ እኔ ማለትን ማቆም አስፈላጊ ነው። እኔ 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 በበዛ ቁጥር ትዕቢትም ይሆናል፣ ሰዎችም ያቀሉናል። እሱ ምን እኔ እኔ ይላል፣ እሱ ማን ነው የሚል ነገር ይፈጠራል። የእኛን እኔ የኔ ልምምዴ፣ እኔ ትዳሬ፣ እኔ ትምህርቴ፣ እኔ አገልግሎቴ፣ እኔ በዚህ ላይ ያለኝ አቋም፣ እኔ ያነበብኩት፣ እኔ ቤተሰቤ፣ እኔ ዘሬ፣ እኔ እኔ በበዛ ቁጥር ንግግሮቻችን ለውርደት ይጋብዙናል። አራተኛ በንግግሮቻችን ላለመዋረድ አትደጋግሙ። ነገር መደጋገም፣ አንዳንድ ሰው ደግሞ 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 ነው አንድን ጉዳይ የሚያወራው እና ነገር መደጋገም ያዋርዳል። እና አንዳንዴ ዓላማችን ራዕያችን ለማስረጽ መደገም ያለባቸው ጉዳዮች ይኖራሉ። እነሱም ሲደገሙ በሌላ ቋንቋ፣ በሌላ አቀራረብ፣ በንግግር ከሆነ በጽሁፍ፣ በጽሁፍ የነበረውን በስዕል እንደዛ እንጂ ወሬ መደጋገም አስፈላጊ አይደለም። በ5 ደቂቃ ውስጥ መድገም፣ በየቀኑ መድገም፣ የዛሬ ሳምንትም ስታገኘው ሳምንት ያለህን ጉዳይ የሚደግም ሰው ያሰለቻል። ለምንድነው ሰዎች የሚደጋግሙት? እውቀት ስለሌላቸው ወይም በእውቀት እያደጉ ስላልሆነ ነው የሚደጋግሙት። እና ወሬ መደጋገም አድካሚ ነው። ሌላው የሚያደክመው ጉዳይ በንግግሮቻችን መካከል ሰዎች የሚረዱትን ቋንቋ ነው መጠቀም መቻል ያለብን። ሰዎች በሚገባቸው ቋንቋ መናገር፣ ሰዎችን አክብሮት ባላቸው ቋንቋ መናገር ያስከብራል፣ ከውርደት ይጠብቃል። ሌላው በንግግሮቻችን ላለመዋረድ ማድረግ ያለብን በንግግሮቻችን መካከል ሰዎችን ማንሳት አይኖርብንም። ሌሎች ሰዎችን ማንሳት አይኖርብንም። እነንትና እኮ ብሎ በተለይ ደግሞ ጥሩ ዝና የሌላቸው ወይም ሰዎችን በመጥፎ በወሬያችን መካከል ማንሳት ያዋርደናል። ስለ እንትና መጥፎ ነገር ባወራችሁ ቁጥር እናንተ ትቀላላችሁ። ምክንያቱም ሰው ለእኔ ሲል ነው የሚሰማው። ጆሮ ለእኔ ስትል ስማ አይደለም የሚባለው፣ ለራሱ ሲል ነው የሚሰማው። ሰውን በፊቱ አዋርዳችሁ ስታወሩት አሃ ይሄ ሰው ነገ እኔንም በሌላ ቦታ ያዋርደኛል ብሎ ስለሚሰማ ንግግራችን ሌሎችን ማካተት መቻል አይኖርበትም። በዚህ መንገድ ንግግራችንን ጨዋ ቅመም ያለ ጨዋ ጨው ያለበት ቅመም ያለበት ጣፋጭ ጸጋ የተሞላ በማድረግ መኖር ነው ያለብን። የንግግር ብዛት ጎጂ ነው የሚሆነው። ስለዚህ ዝም ማለት ያስከብራል። ከመናገር ዝምታ ያስከብራል። ዝም ለማለትም ጊዜ ያለው ይላል መጽሐፍ ቅዱሳችን። እሱ ብቻ አይደለም፣ አስተዋይ የሚሆን ዝም ይላል ይላል መጽሐፍ ቅዱስ። ዝም ይላል ነው የሚለው። ሰነፍ ዝም ቢል ይላል መጽሐፍ ቅዱሳችን ጠቢብ ሆኖ ይቆጠራል፣ ከንፈሩንም የሚቋጠር ባለ አእምሮ ነው ይላል። ከንፈሩን የሚቋጥር ወይም የሚቆልፍ ባለ አእምሮ ነው እና ያስከብራል፣ ባለ አእምሮ ያስበላል። በተናገረ ቁጥር አእምሮን ያጣል፣ ያዋርደዋል። ስለዚህ ሰዎች ለንግግር ቦታ ካልሰጡ ዝም በል። መቼ ዝም ማለት እንዳለብህ ስነግርህ ዝም በል። ሰዎች ለንግግር ቦታ ካልሰጡት ዝም በል። ከታላላቆች ጋር ስትሆን ዝም በል። እርባና ያለው ነገር በማይወራበት ቦታ ላይ ዝም በል። ስትናደድና ስሜት በጣም ሲግል ዝም በል፣ አትናገር፣ ተቆጠብ። ስትናደድ ዝም በል። የሚተቹ ሰዎች ባሉበት ቦታ ዝም በል። ከአንተ የሚበልጡ ሰዎች ባሉበት ቦታ ዝም በል። ዝምታ ያስከብራል። በንግግራችን እንዳንዋረድ እንጠንቀቅ። ራሳችንን የሚጎዱ ጎጂ ልምምዶች በጣም ብዙ አሉ፣ ግን መወገድ የሚችሉ። እኛነታችንን፣ በእኛ ያለውን መልካም ነገር፣ ሞገሳችንን፣ ክብራችንን፣ ብዙዎችን መጥቀም የምንችልበትን ነገር ሊያበላሽብን የሚችለው አንዱ ጎጂ ልምምድ ሚስጥር አለመጠበቅ ነው። ሚስጥርን በተመለከተ ማወቅ ያለብንና መጠንቀቅ ያለብን ነገር ላይ በደንብ አድርገን ካልሰራን ያለን መልካምነት ወደፊት አይቀጥልም፣ ራሳችንን እንጎዳለን። ብዙዎች ራሳቸውን የሚወጉበትና ራሳቸውን የሚያጠፉበት አንዱ ጉዳይ ሚስጥርን መጠበቅ አለመቻል ነው። ሚስጥር መያዝ መቻል ራሱን የቻለ ትልቅ ልምድ ነው፣ ትልቅ ብስለትም ትልቅ ችሎታም ነው የሚሆነው። ይህንን በተመለከተ ሶስት ሀሳቦች ላንሳ። የመጀመሪያው የራሳችንን ሚስጥር መያዝ መልመድ አለብን። እኛ ለራሳችን መያዝ ያልቻልነውን ሚስጥር ሌሎች እንዲይዙልን ወይም ሌሎች እንዲታመኑልን መጠበቅ አይኖርብንም። እኛ ሸክም የሆነብንና እኛ የከበደብንን ለሌሎች ሰጥተናቸው ሌሎች ለእኛ ይታመናሉ ብሎ መጠበቅ በጣም የዋህነትም አለማወቅም ነው ብዬ ነው የማስበው። ስለዚህ አትንገር ብላችሁ ስትነግሩት እሱም ደግሞ አትንገር ብሎ ለሌላው ይነግረዋል። እዚህ የራሳችሁን ሚስጥር ያዙ። ትለያያለህና ሚስጥርን አትናገር፣ ትገናኛለህና ክፉ አትናገር ይባላል። ይህን አባባል በጣም ነው የምወደው። አንድ ቀን በሆነ ምክንያት መለያየት ሊኖር ስለሚችል ሚስጥራችሁን ዝም ብላችሁ ባገኛችሁበት ሜዳ ላይ አትንዙት። ወይም ደግሞ በሆነ መንገድ መገናኘት ስለማይቀር ከሰዎች ጋር ስትለያዩ ክፉ አትናገር ወዳጆቼ። መለያየት ካስፈለገ በዝምታ መለያየት፣ በመልካም በፍቅር መለያየት የተሻለ ነው የሚሆነው። ሁለተኛው ሚስጥርን በተመለከተ ማወቅ ያለብን የሌሎችን ሚስጥር መያዝ የሚለው ነው።
ሌሎች አክብረውን የእነሱን ምስጢር የእነሱን ልብ ሲያካፍሉን እኛም አክብረን ምስጢራቸውን መያዝ መቻል ይኖርብናል። ያከበሩንና ዋጋ የሰጡንን ያህል ክብራችንና ዋጋችን እንዲጨምር ካስፈለገ እኛም የሰጡንን ነገር እስከ ሞታችን መጠበቅ መቻል አለብን። ሰዎች ላንተ ምስጢር ነው ብለው የነገሩህን ጉዳይ በቃ ላንተም ምስጢር ይሁንልህ። ለራስም ደግመህ አትንገር። ይሄ እንድትከበር ብቻ አይደለም። ይሄ እንድንከበር ብቻ አይደለም ወዳጆች፣ ይሄ ጤናማው አስተሳሰብ ነው። ጤናማ የሆነ የህሊና ሀብት ማለት ይሄ ነው። የብዙዎች ምስጢር እናንተ ጋር ተከብሮ ሲኖር ህሊናችሁ ራሱ ነፃ ነው፣ የተከበረ ነው የሚሆነው። አንዳንድ ለራሳችን ደግመን ማንነግራቸው የሰዎች ምስጢር አሉ በህይወታችን ውስጥ። በቃ አንነግራቸውም፣ ለራሳችንም ማንደግመው ማለት ነው። ይሄ አስፈላጊ ነው። በድሮ ጊዜ አንድ ንጉስ የእሱን ባለሟሎች አብረውት ያሉ የቅርቡ ሰዎች መፈተን ፈለገና እያንዳንዳቸውን በግል እየጠራ ሚስጥር ነው የምነግርህ፣ ይሄ ሚስጥር ከማንም እንዳልሰማው ለማንም አልተናገርኩ ለአንተ ብቻ ነው የተናገርኩት እያለ የፈጠራ ሚስጥሮችን ይነግራቸው ነበር አሉ። እና ለአንደኛው ባለሟል ለቅርቡ አገልጋዩ ምን ብሎ ነገረው? ለሰው እንዳትናገር ለማንም አልተናገርኩም፣ እኔ ንጉሱ ቀንድ አለኝ ብሎ ነገረው። እና ያ የሰማው ሰው በቃ ታመመ። ይህን ጉዳይ ቢናገር ድንገት ሊወጣና ንጉሱ ጋር ከደረሰ ሊገደል፣ ስለዚህ ለማን ይተንፍሰው? ካልተናገረ ደግሞ ሊሞት ደርሷል። ልክ ዛሬ ብዙዎች እንደሚቸገሩት ማለት ነው። የሆነች ሚስጥር ከሰሙ ወዲያው ደውለው ወዲያው ምን አድርገው እንደሚያዳርሱት ማለት ነው። በቃ መጠበቂያ የላቸውም፣ ወንፊት ናቸው። ይቅርታ አድርጉልኝ ለዚህ ቋንቋና ወንፊት ናቸው አንዳንዶች። እና ይሄም ሰው ይሄም የንጉሱ ባለሟል የንጉሱ አገልጋይ በጣም ተጨነቀ። በቃ መሸበት፣ ነጋ፣ መሸነጋ። ግን የሚያብሰለስለው የንጉሱ ቀንድ ነው የሚታየው። ካልተናገርኩ አላርፍም አለ። ከዛ የመጣለት መፍትሄ የዛው የንጉሱ የቤተ መንግስት ጓሮ ላይ ቆፈር ቆፈር አደረገና ጉድጓድ ነገር ሰርቶ እዛ ጉድጓዱ ላይ ንጉሱ ቀንድ አላቸው፣ ንጉሱ ቀንድ አላቸው፣ ንጉሱ ቀንድ አላቸው ብሎ ሶስት ጊዜ ተናገረ። ከዛ በኋላ ጉድጓዱን ደፈነው። እፎይ አለ፣ ተነፈሰ እና በመናገሩ ማለት ነው። መቼስ መሬቱ አይናገርም። ከዛ በኋላ እዛ ቦታ ላይ ሳር በቀለ። የንጉሱ ከብቶች እዛው ጓሮ ላይ ሲሰማሩ ያዛ ጋ የበቀለውን ሳር በሬው በላው እና አንደኛው በሬ ለንጉሱ ልደት ታረደ። ቆዳው ደግሞ ከበሮ እንዲሆን ተወሰነና ከበሮ ሆነ። አንድ ጊዜ የንጉሱ ልደት ሲከበር በዛ በበሬው ቆዳ የተሰራውን ከበሮ ንጉሱን የሚያከብሩ ከበሮን ሲመቱ ድም ሲያረጉ ንጉሱ ይላል። ድም ሲያረጉ ቀንድ አላቸው፣ ንጉሱ ቀንድ አላቸው፣ ንጉሱ ቀንድ አላቸው አለ ቆዳው ከበሮ ይባላል። እና ያወጣኑ ጉዳይ ከየትም ሆኖ መሰማቱ አይቀርም ልላችሁ ፈልጌ ነው። ትልቁ ብስለት ለመሬቱም ለአየሩም ለራሳችንም አለመናገር፣ ያንም መጠበቅ ዋጋችንን ከፍ ያደርገዋል። ሶስተኛው ስለ ሚስጥር በጣም ማሰብ ያለብን የሌሎችን ሚስጥር ለመስማት በጣም ጉድጓድ መቆፈር አይኖርብንም። በጣም መፈልፈል አይኖርብንም። አንዳንድ ሰው ሱሰኛ ነው። ሚስጥር መያዝ አይችልም፣ ግን ሚስጥር ካልሰማ ደግሞ መኖር አይችልም። ስለዚህ የሰዎችን ሚስጥር ፈልፍሎ ለማግኘት መሞከር፣ አውጫጭኝ ውስጥ መግባት ይሄ ጤናማነት አለ። የሰዎችን ሚስጥር ቢቻል ባትሰሙ ጥሩ ነው። ምክንያቱም ከሰምቶ ፈተና ውስጥ ከመግባት ልናገረው አልናገረው፣ ላውጣው አላውጣው እስከ መግባት አለመስማት ድንቅ ነው። ከሰሙ ደግሞ መያዝ። ለመስማት ግን ይሄን ያህል መፍጨርጨር ጥሩ አይደለም። አንድም በምትሰሙት ሚስጥር ትፈተናላችሁ፣ ሁለትም የሰዎችን ሚስጥር ያለመናገር መብታቸውን መዳፈር ስለሚሆን ሚስጥር መጠበቅ ጥሩ ነው የሚሆነው። ስለዚህ ሚስጥር ለመስማት መፈልፈል ሳይሆን ሚስጥር መጠበቅ ዋጋችንን ከፍ ያደርገዋል። ልነግራችሁ የፈለግኩት የራሳችንን የሚጎዳ መልካም ያልሆነ ከንቱ ጎጂ ልምምድ ሚስጥር አለመጠበቅ ነው። ራሳችንን የሚያዋርዱ እንዳንጠቅም የሚያደርጉን ከንቱ ልምምዶች አሉ። እነዚህ ጎጂ ልምምዶች በሰውም ፊት በእግዚአብሔርም ፊት ዋጋ የሚያሳጣን፣ የማንጠቅም የሚያደርገን፣ ብዙ ጥቅም ማምጣት ብዙ በረከት ማምጣት ስንችል የማንጠቅም የሚያደርገን የራሳችን የሆኑ ማስወገድ የምንችላቸው የተለያዩ ልምምዶች አሉ። ከነዚህ ልምምዶች አንዱ ዛሬ የምነግራችሁ ለመንፈሳዊ ነገር ያለን የወጥ ያልሆነ ልምምድ ነው። ለመንፈሳዊ ነገር ያለን መወላወል ወይም ደግሞ የዘባረቀ አቋም ብየዋለሁ እኔ። ይሄ መንፈሳዊ ነገር ላይ የምናሳየው አመለካከትና አቋም፣ አወጣጥ አገባባችን በሰውም በእግዚአብሔርም ፊት ያዋርደናል። እምነታችን ምንም ይሁን ምንም ለእምነታችንና ለሃይማኖታችን በጣም የተሰጠን ወጥ የሆነን ጠንካራ ስንሆን እኔ በሕይወት ያየሁትን የምነግራችሁ ሰዎች ያከብሩናል።
እንደኛ አይነት ሀገር በሃይማኖት በጣም የተሳሰረች ሀገር ላይ አንዱ የሰው ስብዕና መለኪያው፣ የታማኝነቱ መለኪያ ስለ ሃይማኖቱ ያለው ነገር ነው። ኧረ እሱ ሃይማኖት የለሽ ነው ዞር በሉ ነው የሚባለው እኮ። ሃይማኖቱ ላይ ጠንካራ ነው፣ ስለዚህ ታማኝ ነው። ሃይማኖቱ ላይ ጠንካራ ነው፣ ለሃይማኖቱ የተሰጠ ነው፣ ስለዚህ ተብሎ ጥሩ ቦታ ይሰጠዋል ሰው። ወደኛ ወደ ክርስቲያኑ ዓለም በምንመጣበት ጊዜም በጣም ማሰብ ያለብን ጉዳይ፣ መጽሐፍ ቅዱስን በጣም የሚያሳስበን፣ እምነታችን ላይ በተሰጠን ልክ፣ ለእምነታችን በትክክል በኖርን ልክ በእግዚአብሔርም በሰውም ፊት ክብር ይጠብቀናል። ወዳጆቼ እንደዚህ ልነግራችሁ እፈልጋለሁ። ለእግዚአብሔር ያልታመንን ለማንም ልንታመን አንችልም። ለእግዚአብሔር ያልታመነና ለእግዚአብሔር ያልተሰጠውን ሰው ሰውም አያከብረውም። ልብና ኩላሊትን ለሚመረምር ለእግዚአብሔር ካልታመነ ሰው እውነት ነው ለማንም ሊታመን አይገባም። መጽሐፍ ቅዱስ ሲናገር ሮቤል የያዕቆብ የበኩር ልጅ ስለሆነ ብዙ ክብር የሚገባው ቢሆንም፣ ንግስና የሚገባው ቢሆንም፣ መጽሐፍ ግን ሲነግረን ሮቤል እንደ ውሃ የሚዋልል ስለሆነ አይደለም የሚለው፣ ብኩርና አይገባውም ይላል። በሮቤል ወንዞች አጠገብ ልብ ማመንታት አለ ይላል። ልብ ማመንታት አለ እዚህ መሳፍንት ምዕራፍ 5 ላይ። እና የሮቤል ከክብር የጎደለ ብኩርናውን ያጣበት ምክንያት ምንድነው? እሱ ስለሚወላውል ነው። የማይገባ ቦታ ይገኛል። ወዳጆቼ በአገልግሎት ስንወላውል፣ በቤተክርስቲያን ስንወላውል፣ በተሰጠን ጉዳይ ላይ ስንወላውል፣ ወይም ደግሞ በመንፈሳዊ ጉዳይ ላይ ስንቀልድ፣ ስናሾፍ፣ ሰዎችን ለማስደሰት ሊሆን ይችላል። ሰዎችን በእጃችን ለማኖር ብለን ሊሆን ይችላል። መንፈሳዊ ነገራችን ላይ መለስ ቀለስ ስንል ሰዎች ይመዝኑናል፣ ከክብርም እንጎድላለን። አንዳንድ ሰዎች አላያችሁም? በጣም መንፈሳዊ ነገር ላይ በዘመኑ ቋንቋ ልጠቀም፣ ሙድ የሚይዙ፣ የሚቀልዱ፣ አገልጋይ ሆኖ አገልጋይ ላይ የሚቀልዱ፣ ቤተክርስቲያን ላይ የሚቀልዱ፣ የሚስቅላቸው ስላገኙ በወቅቱ ውጤታማ ይሆኑ ይመስላቸዋል። እውነቴን ነው የምላችሁ ግን ይቀላሉ። አንድ ጊዜ አንዲት ሴት ያለችውን ትዝ ይለኛል። አንዲት ሴት ይመጣና አገልጋይ የሆነ ሰው፣ በትልቅ በእድሜም ጠና ያለ ሰው፣ እንዴት አገልጋይ ታገቢያለሽ አንቺ አላት። አገልጋይ እንዴት ታገቢያለሽ? አገልጋይ አግብተሽ ችግር ውስጥ ልትገቢ ነው ወይ? ልትቸገሪ ነው ወይ? እንደዚህ ይላታል። ትንሽ ጊዜው የቆየ ስለሆነ ያቺ ሴት እንደዚህ አለች። አገልጋይ ሆኖ እንዴት አገልጋይ ካለኝ አገልግሎቱን አያምንበትም ማለት ነው፣ ራሱን አያምንም ማለት ነው ብላ ያንን ሰው በልቧ ቦታ መስጠት አልፈለገችም። አስወጣችው፣ አስወጣችው ለረጅም ጊዜ። ወዳጆቼ ጉዳያችሁን ዋጋ ካልሰጣችሁት ማንም ዋጋ አይሰጥላችሁም። እናንተ ያላከበራችሁትን ጉዳይ ማንም አያከብርላችሁም። የምትከበሩት በምታከብሩት ነገር ነው ማለት ነው። በጥቂት የታመነ በብዙ ይሾማል ነው የሚለው መጽሐፍ ቅዱስ። ታማኝ ስንሆን ለመንፈሳዊ ጉዳያችን፣ ለአገልግሎታችን፣ ለቤተ ክርስቲያን ስንሆን በደንብ አድርገን ክብራችንን እንገዛዋለን፣ ዋጋችንን እንጨምረዋለን። ካልሆነስ ራሳችንን እናዋርዳለን ማለት ነው። ከበድ ባለ ጉዳይ፣ መከራ በበዛበት፣ ስደት በበዛበት፣ የጤና እክል ባለበት ሁኔታ ሁሉ ጸንተን በወጥነት ወደፊት ስንቀጥል እየተከበርን እንሄዳለን። ዋጋችን እየጨመረ ይሄዳል። ጎጂው ልምምድ ታዲያ ምንድን ነው? እሱ እንደ ጊዜው መሆን፣ እንደ አየሩ ጸባይ መሆን፣ ዘመናዊነት ሊመስል ይችላል። ለሻይ ለቡና ሰው ላታጡ ትችላላችሁ። እንብላ እንጠጣ ለማለት ሰው ላታጡ ትችላላችሁ። ለሐሜት ሰው ላታጡ ትችላላችሁ። በሞቀና በድግሳችሁ ቀን ሰው ላታጡ ትችላላችሁ። በሰው ልብ ግን የወረዳችሁ የምትሆኑት በመንፈሳዊ ጉዳይ ላይ ባላችሁ አቋም ነው። ኧረ እሱ ለዚህ ጉዳይ አይታመንም፣ እሷን ዋጋ ሰጥተህ እንደዚህ እየተባለ ሰው የሚቀለው በመንፈሳዊ ጉዳይ ላይ ያለው ወጥ ያልሆነ አቋም ነው። ይህም ጎጂ ልምምድ ነው። ይህን ጎጂ ልምምድ ከህይወታችን እናስወግድ። የሮቤል ዕጣ እንዳይደርስብን እንበርታ እላችኋለሁ። እቀጥላለሁ። ቀጣዩን ሀሳብ ደግሞ በሚቀጥለው